كتاب الله دستوري وخير الخلق أسوتنا.
بسنته انجلى نوري لهدي الحق أرشد.
بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن خلفاء الراشدين والصحابة الأجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ በየሳምንቱ በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚቀርብላችሁ ጥያቄ ልዩ የጥያቄና መልስ ውድድራችን ነው። በዚህ እውቀት ያሸልማል በተሰኘ ጥያቄና መልስ ውድድራችን አንደኛ የወጣ አካል ከፍተኛ ሽልማት የሚያስገኝ ውድድር ነው። ይህንንም ውድድር ለመወዳደር ሁለት መስጂዶች ዛሬ እዚህ ይገኛሉ። ራሳቸውን ያስተዋውቃሉ።
ሰሚር አብደላ ከቢላል መስጂድ።
ሰሚር አብደላ ከቢላል መስጂድ።
መሐመድ ሸምሱ ከቢላል መስጂድ።
መሐመድ ሸምሱ ከቢላል መስጂድ። እሺ፣ እዚህ ጋር
አብዱልጀሊል በድሩ ከጠሮ ኡስማን ቢን አፋን መስጂድ።
አብዱል ጀሊል በድሩ። Okay፣ እሺ።
ሙሐመድ ኑር ሰዒድ ከዑስማን ብኑ አፋን መስጂድ።
እንግዲህ ሁለት ተወዳዳሪዎቻችን እዚህ ይገኛሉ። የጠቅላላ እውቀት ጥያቄዎች ይኖሩናል፣ ኢስላማዊ ጥያቄዎች ይኖሩናል፣ ምልክትም እና የምስል እንዲሁም ደግሞ የድምፅ ጥያቄዎች ይኖሩናል። በዚህ ውድድር የመጀመሪያ አሸናፊ የሆነ ሳይሆን ይህንን ውድድር መጨረሻ ላይ አሸናፊ የሆነ አካል ከፍተኛ ሽልማት ያስገኛል። አብራችሁን ቆዩ። እንግዲህ ተመልካቾቻችን በሁለት መስጂዶች መካከል የሚደረግ ፉክክር አሁን ይጀምራል። በነገራችን ላይ በየቤታችሁ ናችሁ ይህንን ፕሮግራም የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን ጓደኛማቾች ጥንድ ጥንድ ሆናችሁ፣ የድርጅትና ተቋም ያላችሁ ድርጅትና ተቋሞቻችሁን ወክላችሁ፣ የመስጂድ ጀማዎች መስጂዶቻችሁን እየወከላችሁና በተለያየ የስራ ዘርፍ የምትገኙ ወንድሞች የተለያየ የስራ ዘርፋችሁን ወክላችሁ እየመጣችሁ መወዳደር ትችላላችሁ። አሁን እንግዲህ የምንጀምረው ከጠሮ ኡስማን ብን አፋን መስጂድ ነው። ጠሮ ኡስማን ብን አፋን መስጂድ በኢማምነት ኡስታዝ ኑረዲን እያገለገለ ይገኛል። ምክትል ኢማሙ ሻህ ሁሴን ይባላሉ። ጠሮ በ18 ገባ ብሎ የሚገኝ መስጂድ ነው። ከእነሱ እንጀምራለን። ጥያቄ ጠቅላላ እውቀት ነው የምንጀምረው። ጠቅላላ እውቀት ስንል የተለየ አይደለም። ኢስላም ለእውቀት ያለውን ቦታ እናውቃለን። ነገር ግን በተለምዶ ጠቅላላ እውቀት እስላማዊ እየተባለ ስለሚከፋፈል እንጂ ዑለማዎቻችን كل علم وطريق إلى الله ይላሉ። ሁሉም እውቀቶች ወደ አላህ መዳረሻዎች ናቸው። ስለዚህ إنما يخشى الله من عباده العلماء፣ አዋቂዎች ናቸው አላህን የሚፈሩት ይላልና ስለዚህ ምንም astronomer ብትሆን ከአላህ ጥበብ ውስጥ አትወጣም። አርኪኦሎጂም ብትሆን ከአላህ ጥበብ ውስጥ አትወጣም። ግን ማህበረሰባችን የጠቅላላ እውቀት ያለውን ግንዛቤ ከፍ ለማድረግ አስበን የተለያዩ የምስልም የድምፅም ጥያቄዎች አሉን። አሁን ከጠቅላላ እውቀት እንጀምራለን። ጠቅላላ እውቀት ከ1 እስከ 6 ምረጡ። ቁጥር ስንት?
1።
ቁጥር 1። ስለ ኮከብ ቆጠራና ትንበያ የሚያጠና ሳይንስ ምን ይባላል? ሀ astrology፣ ለ ባዮሎጂ፣ ሐመሩ ሐ cardiology፣ መ ecology።
ሀ astrology።
ሀ astrology በትክክል ተመልሷል። በትክክል ተመልሷል። الله أكبر። Astrology በእስልምና እውቀት ውስጥ ስለ ከዋክብት የሚያጠና እውቀት ራሱን የቻለ ዘርፍ አለ። علم الميقات ይሉታል ዑለማዎቹ። ትላልቅ የሀበሻ ዑለማዎች ይህንን علم الميقات ቀርተዋል። ስለዚህ astrology ም علم الميقات ም ነው። ሰዎች ነን እንጂ የምንከፋፍለው እስላማዊ እውቀት፣ ዓለማዊ እውቀት ወይም ደግሞ ምናምን እያልን የምንከፋፍለው። ለምሳሌ አባባ ሻህ አደም رحمة الله عليه በዚህ ይታወቃሉ። ሻህ አብዱሰላም አቤ የሸጎሌው መስጂድ ኢማም በዚህ በ astronomy ወይም ደግሞ በዚህ በ علم الميقات በሚባል የእውቀት ዘርፍ በጣም ሙተፈኒን ናቸውና ዑለማዎቻችንን ጠጋ ብንላቸው ይህንን እውቀት በደንብ ያውቁታል፣ በደንብ ያውቁታል። በትክክል ተመልሷል። الله أكبر። ወደ ቢላል መስጂድ እመጣለሁ። ቢላል በተለምዶ መሳለሚያ ወይም ደግሞ ሰፈረ ሰላም በሚባለው አካባቢ የሚገኝ መስጂድ ነው። መስመር ዳር ነው የሚገኘው። የቢላል ልጆች ነቃ ያሉ ናቸው ይባላል። እውነት ነው ነው አልተሳሳትኩም። ስለዚህ ይህንን እንግዲህ የቢላል መስጂድ የሚመሩት ሀጂ አህመድዲን ሁለቱም ኢማሞች፣ ምክትሉም ሼህ አህመድዲን፣ ሁለቱም አህመድዲን አህመድዲን ነው ስማቸው፣ በህመም ላይ ይገኛሉ። አላህ አፊያ ይስጣቸው። በአሁን ሰዓት ላይ በሼህ ሐሰንና በሼህ አሊ እየተመራ ነው መስጂዱ። እውነት ነው። የመስጂዱ የጥበቃ ሰራተኛ ማን ይባላል? ይሄ እዚህ ውስጥ የለም።
ብዙ ናቸው። የትኛው ነው?
እንዴ ብዙ ናቸው።
አቶ ከድር። ከድር የሚባል አለ።
ማን?
ከድር፣ አቶ
ከድር፣ ከድር ይባላል።
ከድር የሚባል አለ።
ከድር የሚባል አለ። ሌላስ? ለምሳሌ አንተ መስጂድ ስትገባ ጫማህን የምታስይዘው ለማን ነው? ለማን ነው?
ጫማ ኻዲም አለ።
እኮ ኻዲም አለ።
አብዱረዛቅ። አብዱረዛቅ።
አብዱረዛቅ፣ ማሻአላህ። የመስጂዳችን ሁለንተናዊ ሁኔታ ማወቅ ግድ ይለናል። እሺ፣ አካባቢውን በደንብ ማወቅ፣ ማን ኢማም እንደሆነ፣ ማን ሙአዚን እንደሆነ። ሙአዚኑ ማን ነው? እስኪ ጀማል። Okay። አዛን አድርጋችሁ ታውቃላችሁ? የዛን ጊዜ ድምጻችሁ ይሰማ አዛን ሲያስብል ሌሊት ያስባል የለም እናንተ ውስጥ?
አይ፣ ያው ብዙ የሚተካኩ ስላሉ ቦታ አታገኝም።
የለም። Okay። ቦታ አታገኝም። ማሻአላህ።
ለዛ ነው።
ጠቅላላ እውቀት ቁጥር ስንት? ከ2 እስከ 6 ባሉ ጥያቄዎች መምረጥ ትችላላችሁ።
ተራ ቁጥር 2።
ተራ ቁጥር 2። በዓለማችን ላይ በከፍተኛ የኒውክሌር ጦር መሳሪያ አንደኛ ደረጃ ያለች ሀገር ማን ናት? ሀ አሜሪካ፣ ለ ሩሲያ፣ ሐመሩ ሐ ቻይና፣ መ ኢራን።
ሐመሩ ሐ ቻይና።
ሐመሩ ሐ ቻይና በትክክል አልተመለሰም። በትክክል አልተመለሰም። መልሱ ሩሲያ ነው። ሩሲያ በዓለማችን ከፍተኛውን የኒውክሌር ጦር መሳሪያ የታጠቀች ሀገር ናት። አሜሪካና ሩሲያ ቢጋጩ ይባላል አየር ላይ ሁለቱም የሳተላይት ጦርነት ነው የሚያከናውኑት ይባላል እና እዛ ደረጃ ላይ ደርሰዋል። ነገር ግን በኢኮኖሚ አሜሪካ ስንበልጥ ዛሬም ድረስ የምድር አውራ ሆና ዓለምን ያው እየመራች እንበል ትገኛለች። መልሱ ሩሲያ ነው። ተሳስተዋል እንግዲህ ቢላሎች። ወደ ኡስማን ኢብኑ አፋን መስጂድ ጠሮ። ጥያቄ ቁጥር 3። ከዓለማችን ሀገሮች ብዙ ኤርፖርቶች ወይም የአየር ማረፊያ ያላት ሀገር ማን ትባላለች? ሀ ብራዚል፣ ለ ቻይና፣ ሐመሩ ሐ አሜሪካ፣ መ ካናዳ። ኢትዮጵያ እንዳትሉ። ማን ይጠቀም ድያዩ። ከዓለማችን ሀገሮች ብዙ ኤርፖርት ወይም የአውሮፕላን ማረፊያ ያላት ሀገር ማን ናት? ሀ ኢትዮጵያ፣ ሀ ብራዚል፣ ለ ቻይና፣ ሐመሩ ሐ አሜሪካ፣ መ ካናዳ።
አሜሪካ።
አሜሪካ በትክክል ተመልሷል። አሜሪካ። አላሁ አክበር። በግምት ነው።
ካናዳ ወይ አሜሪካ ብለን ነበር።
ካናዳ ወይ አሜሪካ ብላችሁ ነበር። እንግዲህ እነሱ የትራንስፖርታቸው air transport ነው። እኛ ሀገር ላይ የእነሱን ያህል እንኳን የመኪና መናኸሪያ የለንም እና መስራት ይጠበቅብናል ብዙ። በትክክል ተመልሷል አሜሪካ። ወደ ሰፈረ ሰላም ቢላል መስጂድ ጥያቄ ቁጥር ስንት?
ጥያቄ ቁጥር 4።
ጥያቄ ቁጥር 4። በአሁኑ ጊዜ ኢትዮጵያን በፕሬዝዳንትነት እየመሩ ያሉ ግለሰብ ማን ይባላሉ? እስኪ ያለ ምርጫ የሚመልስ።
ወይዘሮ ሳህለወርቅ ተክሌ።
በትክክል ተመልሷል። ወይዘሮ ሳህለወርቅ ዘውዴ ናቸው። በአሁኑ ሰዓት የኢፌዴሪ ፕሬዝዳንት ናቸው። ሴት ፕሬዝዳንት ናቸው ኢትዮጵያ ውስጥ ለመጀመሪያ ጊዜ። ሴቶቻችን እንግዲህ በየቤታቸው ሆናችሁ ተማሩ፣ ጠንክሩ፣ መሆን ይቻላል የሚል መልእክትን በዚህ አጋጣሚ ማስተላለፍ እንፈልጋለን። ያለ ምርጫ ተመልሷል። ወይዘሮ ሳህለወርቅ ዘውዴ ናቸው። በትክክል ተመልሷል። እችንማ ታውቃላችሁ። እሺ፣ ጥያቄ ቁጥር ስንት? ጠሮ።
5።
ጥያቄ ቁጥር 5። ቱር ዲ ፈረንስ በመባል የሚታወቀውን ተወዳጅ የሞተር ብስክሌት ውድድር የምታዘጋጅ ሀገር ማን ናት? ሀ እንግሊዝ፣ ለ አሜሪካ፣ ሐመሩ ሐ ፈረንሳይ፣ መ ጀርመን። ቱር ዲ።
ፈረንሳይ።
ፈረንሳይ፣ ፈረንሳይ በትክክል ተመልሷል። አላሁ አክበር፣ አላሁ አክበር፣ በትክክል ተመልሷል። Okay፣ እንግዲህ አንድ ጥያቄ ነው የቀረን። ወደዛው ነው የሚሄደው፣ ወደ እናንተ ቢላል።
ቅድም ምንድን ነበር ያልኩ? ጫማህን ለማን ነው የምትሰጠው ብያለሁ። መስጂድ ስገባ ለማን ነው የምትሰጠው? አብዱረዛቅ። Okay፣ ጎበዝ ነው ማሻአላህ። ግን ይሰግዳሉ እነሱ? በኋላ ነው የሚሰግዱት?
ወዲያው ነው የሚሰግዱት።
በኋላ።
አይ እዛው ነው የሚሰግዱት።
እዛው የጠበቀ። Okay። አንተ ስለማን ነው የምትሰጠው ጫማህን?
አብዱሬ ነው።
ተው እንጂ፣ ይታወቃል ማለት ነው።
ታዋቂ ነው።
ሌላ ልጆች አሉ?
አሉ። አዎ።
Okay። ቁጥር 6 ነው የቀረው። ጥያቄ ቁጥር 6 ነው የምጠይቃችሁ። ከአፍሪካ በቆዳ ስፋቷ ትልቁ ሀገር ማን ናት? ሀ ኢትዮጵያ፣ ለ ሱዳን፣ ሐመርሃ አልጄሪያ፣ መ ግብጽ።
ሱዳን።
ሱዳን በትክክል አልተመለሰም። ጥያቄው በአፍሪካ በቆዳ ስፋቷ ትልቁ ሀገር ማን ናት የሚል ነው። እኛም ሁላችንም የምናውቀው ሱዳን እንደነበረች ነው። ሱዳን እስከ 2011 ድረስ አዎ ሱዳን ነበረች። ነገር ግን South Sudan እና North Sudan ተብሎ ከተከፈለ በኋላ ሱዳን ሶስተኛ ደረጃ ላይ ወርዳለች። አሁን ግልጽ ሆነ። ሱዳን ደቡብ ሱዳንን ይዛ በአፍሪካ ትልቁን የቆዳ ስፋት የነበራት ሀገር ነበረች። ይህ የቀጠለው እስከ 2011 ድረስ ነው። ከዛ ደቡብ ሱዳንና ሰሜን ሱዳን ተብለው ሲከፈሉ ወደ ሶስተኛ ደረጃ ዝቅ ብላ በሁለተኛ ደረጃ ላይ የሚገኘው Democratic Republic of Congo ሁለተኛ፣ ሶስተኛ ደግሞ ሱዳን፣ አንደኛ አልጄሪያ ሆናለች። ዓለማችን እንዲህ እየተለዋወጠች ነው ያለችውና ራሳችንንም በዚሁ ልክ update ማድረግ መቻል አለብን ማለት ነው። ይህንን ጥያቄና መልስ ውድድር በየቤታችሁ ሆናችሁ የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን፣ ይህ ጥያቄና መልስ ውድድር በጄሉ ሚዲያና ኮሚኒኬሽን ተቀርጾ በአፍሪካ ቲቪ ወደ እናንተ እየተዘጋጀ የሚቀርብ ልዩ የጥያቄና መልስ ውድድራችን ነው። እውቀት ያሸልማል በተሰኘው በዚህ ውድድር አንደኛ የወጣ አካል ከፍተኛ ሽልማት ያገኛል። በዚህ ውድድር ላይ ጓደኛማቾች ጥንድ ጥንድ ሆናችሁ፣ የመስጂድ ጀማዎች ጀማዎቻችሁን እየወከላችሁ፣ ድርጅትና ተቋም ያላችሁ ድርጅትና ተቋሞቻችሁን እየወከላችሁ መታችሁ ተመዝገቡ፣ ተወዳደሩ። እውቀት ያሸልማል። የማታውቁትን አውቃችሁ የምታውቁትን መልሳችሁ ትሄዳላችሁ። አብራችሁን ቆዩ።
كتاب الله دستوري وخير الخلق أسوتنا.
بسنته انجلى نوري لهدي الحق أرشد.
አሁን የምናልፈው ደግሞ ወደ ኢስላማዊ ጥያቄዎች ነው። ኢስላማዊ ጥያቄዎቹ ስድስት ጥያቄዎች ናቸው። ሶስት ሶስት ጥያቄዎች በምርጫ እነሱ በፈለጉት ቁጥር ልክ ጥያቄው ይሰጣቸዋል። ጥያቄዎቻቸውን እየመለሱ ውድድሩን እንቀጥላለን ማለት ነው። አሁን የምንጀምረው ከጠሮ መስጂድ ነው። ጠሮ መስጂድ እንዴት ናችሁ? ምን እንደምትሰራው አንተ መስጂድ ውስጥ ኻዲም ነህ ወይስ አቅሪ ነህ?
ሰጋጅና ቀሪ።
ሰጋጅና ቀሪ። እሺ፣ አንተስ መስጂድ ውስጥ ኃላፊነት ምንድን ነው? ቅራት ታቀራለህ ወይስ ትቀራለህ ወይስ ታዳምጣለህ ዳዕዋ ወይስ ዳዕዋ ታደርጋለህ?
ሰጋጅ።
ሰጋጅ። Okay። እዛ ውስጥ እኮ የተወሰነ ነገር እንደው እንቅስቃሴ መንቀሳቀስ አለብናል መስጂዶቻችን ላይ አይደለም እንዴ? ሰግዶ መውጣት ብቻ ነው አይደለም እኮ፣ ዳዕዋ ይደረግበታል፣ ይቀራበታል፣ ስፖርት ይሰራበታል። እኛ ሀገር እኮ ነው የመስጂድ ጥቅም በጣም ትንሽ ሆነው እንጂ መስጂድ ሁለንተናዊ ጥቅም ነው ያለው። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መስጂድ የስፖርት መስሪያ፣ ውይይት ማድረጊያ፣ አጠቃላይ የ Islamic strategy የሚነደፍበት፣ ስብሰባዎች የሚደረጉበት ቦታ ነበር። ሕክምና የሚደረግበት ቦታ ነው መስጂድ። እና መስጂዳችንን እንደው ሁሌ መንከባከብና ከሰግዶ ከመውጣት በዘለለም ስራ መስራት አለብን አይደል? ከኢስላማዊ ጥያቄ ከ1 እስከ 6 ቁጥር ምረጡ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 3።
ጥያቄ ቁጥር 3። አባታቸው ሲሞቱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እድሜያቸው ስንት ነበር? ሀ 2 ዓመት፣ ለ 1 ዓመት፣ ሐመርሃ በማህፀን ውስጥ ነበሩ፣ መ የ4 ወር ህፃን ነበሩ።
ሐመርሃ።
ሐመርሃ በማህፀን ውስጥ ነበሩ። በትክክል ተመልሷል። አላሁ አክበር፣ አላሁ አክበር። በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም የቲም የሚባለው አሁን ቁርአን ላይ ራሱ ወረፈዕና ለከ ዚክረክ ይላቸዋል። መወሳትህን ከፍ አደረግንልህ ይላቸዋል። በኢስላም ውስጥ የቲምነት ከፍተኛ ደረጃም የተሰጠው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የቲም ስለነበሩ ነው። ወካነ ያኒ ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሀያት ውስጥ አልፈዋል። ማንም ከጎናቸው ሳይቆም ዛሬ እኔና የቲምን የተንከባከበ ጀነት ውስጥ ጣቶቻቸውን እያመላከቱ በዚህና በዚህ ደረጃ ነን ያሉበትን ሐዲስም ማስታወስ በቂ ነውና ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው ሲሞቱ በማህፀን ውስጥ ነበሩ። አባታቸውን በ physical አያውቋቸውም ሰለዋቱላሂ ዐለይሂ ወሰለም። በትክክል ተመልሷል። አላሁ አክበር።
ቢላሎች መስጂድ ውስጥ ኃላፊነታችሁን እስኪ ንገሩ። የሚያቀር አለ፣ የሚቀር አለ ወይስ ደግሞ ሰግዶ የሚወጣ ነው ያለው?
ያው ሰግደን
ሰግዳችሁ ትወጣላችሁ፣ ዳዋ ታዳምጣላችሁ፣ አታረጉ ዳዋ የሚያደርግ የለም ከሁለታችሁ?
አዳምጦ መውጣት። ሙሐደራ ካለ።
ሙሐደራ ካለ ማን ማን ይመጣል ነው እዛ ሙሐደራ?
ያው ብዙ የዛው የመስጂዱ አሰጋጅ አላቸው።
Okay።
እንደዚህ ሐለቃ ነገር አላቸው።
ሐለቃ ነገር አላቸው። አይቀራበትም ኪታብ ምናምን?
ይቀራል። ብዙ
የሚያቀሩ ሰዎች አሉ። Okay፣ ብዙ ሰዎች አሉ። ማሻአላህ ትቀራላችሁ? እንሞክራለን ሞክራለን አለ። መቅራት ግድ ነው። እንደውም እኮ ወደፊት እኮ መሻይክ የሚባለው ነገር እየጠፋ ነው ያለው እኮ። አሁን ዓሊም ጣቃ ያለው ዓሊም በሁሉም የኢልም ዘርፍ ሙተፈኒን የሆኑ ዓሊሞቻችን ከምድር እየተነሱ ወጣቱ እነሱ መተካት ካልቻልን አስቸጋሪ ሁኔታ ነው ያለው አይደለ እንዴ? አሁን ሁለቱም ኢማሞች ታመዋል። አላህ ይዘንላቸውና ወደ ሀያታቸው ተመልሰው ብዙ የምንጠቀምባቸው አላህ ያድርገን። ነገር ግን እነዚህ ሰዎች ቢያልፉ የሚተካቸውስ ማን ነው? እና ይህንን የምንተካው በመቅራት፣ መስጂድ ውስጥ በማዘውተር፣ ትርፍ ጊዜዎቻችንን መስጂድ ውስጥ በማሳለፍ፣ ትርፍ አይደለም ቋሚ ጊዜያችን ነበር ግን መስጠት የነበረብን። ካለን ግን ኢትዮጵያ ካላት ኢኮኖሚ resource አንጻር ትንሽ resource ነው ያላትና ተሻምተን ነው የምንኖረው፣ እየሮጠን ሰርተን ለፍተን። ግን ቅዳሜና እሁድን ከስራ ስንመለስ መስጂድ ውስጥ ሰኪና ይገኛል እኮ አይደል? መስጂድ ውስጥ በማሳለፍ እሱን እንፈልገው። ጥያቄ ቁጥር ስንት?
ጥያቄ ቁጥር 6።
Okay፣ ጥያቄ ቁጥር 6፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዚህ ኡማ ፊርዓውን ነው ያሉት ግለሰብ ማን ይባላል? ሀ አቡ ለሀብ፣ ለ አቡ ጀህል፣ ሐመሩሃ ኡትባህ፣ መ ኡበይ ኢብኑ ኸለፍ።
አቡ ጀህል።
አቡ ጀህል በትክክል ተመልሷል። ፊርዓውን ሀዚህ ኡማ የተባለው አቡ ጀህል ነው። አቡ ጀህል የተባለበት ምክንያት ምንድን ነው? አቡ ጀህል ማለት ምን ማለት ነው? ትርጉሙ ራሱ?
አቡ ጀህል ማለት የአላዋቂዎች ወይም የመሀይሞች ቁንጮ ማለት ነው።
የመሀይሞች ወይም ደግሞ የደደቦች አባት ማለት ነው።
ስታጠረው እንደዛ ነው የሚሆነው።
በጣም የሚገርም እኮ ነው አይደል? እና ጀህል በጣም ክፉ ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንም የሚለን ይሄንን ነው። ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። የሚያውቁ ሰዎችና የማያውቁ ሰዎች አንድ ናቸውን? ቅድም ወዳልኩት ነገር ስንመለስ ማለት ነው። እውቀት ግድ ይላል። እውቀት ባለው ሰው ሌላው ቢቀር በ logic ነገሮችን መረዳት ይችላል አይደለ? እንደው ቢያንስ አእምሮውን አሰርቶ ምናምን እነዛ ጣዖቶች ምንም እንደማይጠቅሙ ማወቅ በቂ ነው። አላህን ማምለክ እንኳን ባይችል እነዛ እንደማይጠቅሙ ማወቅ በቂ ነበር። እና አቡ ጀህል የለም እኔ ያንተን አንድ አምላክ የሚባል ነገር አልሰማህም እያለ እንዳውም ضد ነቢዩ ሰለላሁ ዐለይሂ ወሰለም ሆኖ ሀያቱን ያሳለፈ ሰው ነው። አቡ ጀህል በትክክል ተመልሷል። በትክክል ተመልሷል። ቢላሎች በትክክል መልሰውታል። ጠሮ መስጂድ፣ ጠሮ መስጂድ ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሞግዚትነት ያሳደገቻቸው ማን ናት? ሀ ኡሙ አይመን፣ ለ የሀበሻዋ በረካ፣ ሐመሩሃ ሀሊመቱል አስዓድያ፣ መ ሀና ሐመሩሃ።
መ።
መ?
መ።
መ ሀና ሐመሩሃ እርግጠኛ ናችሁ? የሀበሻዋ በረካ ኡሙ አይመን በትክክል ተመልሷል። መ ነው። ኡሙ አይመን ምንድነው እኮ የሀበሻ መንዙማ የሚቀንኑ አባቶቻችን አባቱ አብደላህ እናቷ አሚናት፣ አጥቢው ሐሊመት የሸማውነት እናት፣ እድገቱ በመካ ጦይባው በሂጅረት እያሉ ነብዩ ሰለላሁ ዐለይሂ ወሰለም ያወድሷቸዋል። ኡሙ አይመን የሀበሻ ሴት ናት። ዛሬ ኢትዮጵያን ሀገራችን በከፍተኛ ደረጃ በዓለም ላይ የሚገኙ ሙስሊሞች ኢትዮጵያ ባለውለታችን ናት ብለው ከሚያስቡበት አንዱ ነቢዩን ያጠባቻቸው በረካ ሀበሻ ስለሆነች ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሙአዚን ቢላል ኢብኑ ረባህ ስለሆነ ነው። ሶሃባዎቹም እዛ መሸቃ ሲደርስባቸው ተሰደው ያረፉባት እዚች እኛ የምንወዳት የምናፈቅራት የምናከብራት ሁለንተናዊ ዋጋ የምንከፍልላት ሀበሻ ሀገራችን ላይ ስለሆነ በመላው ዓለም የሚገኙ ሙስሊሞች ሀበሻ ላይ ወይም ኢትዮጵያ ላይ ውለት አለብን ብለው ያስባሉ። ኡሙ አይመን ወይም ደግሞ በረካ በትክክል ተመልሷል። አላሁ አክበር። ቢላሎች okay። ጥያቄ ቁጥር ስንት? ቁጥር 5። ለመጀመሪያ ጊዜ ወደ ሀበሻ የተሰደዱ ሶሃቦች ብዛት ስንት ናቸው? ሀ 18 ሴቶችና 4 ወንዶች፣ ለ 12 ሴቶችና 4 ወንዶች፣ ሐመሮሃ 12 ወንዶችና 4 ሴቶች፣ መ 18 ወንዶችና 4 ሴቶች። ይደገም። ለመጀመሪያ ጊዜ ወደ ሀበሻ የተሰደዱ ሶሃቦች ቁጥራቸው የቁጥር ብዛት ስንት ነው? ሀ 18 ሴቶችና 4 ወንዶች፣ ለ 12 ወንዶችና 4 ሴቶች፣ ሐመርሃ 12 ወንዶችና 4 ሴቶች፣ መ 18 ወንዶችና 4 ሴቶች።
12 ወንዶችና 4 ሴቶች።
12 ወንዶችና 4 ሴቶች ሐመርሃ በትክክል ተመልሷል። አላሁ አክበር፣ በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም እቺን ሀገር ያወድሱባት የምናውቀው ሐዲስ አለ አይደለ? اتركوا الحبشة ما تركوكم ይላሉ። እስካልነካቻችሁ ድረስ ሀበሻን አትንኳት። ሀበሻም ዙልም ትስራ ማለት አይደለም። በዚህ ሽፋን ሀበሻን አትንኳት ብለዋልና ሀበሻ የፈለገችውን ሀገር እየወረረች ታጥቃ ማለት አይደለም። እስካልነካቻችሁ ድረስ ሸርጥ አለ። እስካልነካቻችሁ ድረስ ሀበሻ እዛች ሀገር ላይ ብለው ደግሞ በሌላ ሐዲሳቸው ፈኢነሃ አርዱል ሐቅ ይላሉ። እውነተኛ ምድር ናት፣ የፍትህ ንጉስ አለባት። ያ ንጉስ እኮ ሙስሊም አልነበረም አይደለ? ንጉስ ነጃሽ እኮ ሙስሊም አልነበረም። በኋላ ነው ወደ እስልምና የመጣው እንጂ መጀመሪያ ላይ አንድ እንዳውም ቂሲስ የሚባል ነው። ቁርአን ላይ አማርኛ word አለ ተብሎ የሚያስቡት ዑለማዎቹ ለዚህ ቂሲስ የአማርኛ word ነው። قسيسين ورهبانا وأنهم لا يستكبرون። ይሄ ቁርአን አያት የወረደበት ሰበቡን ንዙሉ በሱ ነው፣ በነጃሽ ነው። ምንድነው አያው የሚያስታውሳለ? አያው لا يستكبرون። አዎ። እና ከላይ ጀምሮ ምንድነው የሚለው? لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين قالوا إنا نصارى وأن منهم قسيسين ورهبانا وأنهم لا يستكبرون። የሚኮሩ አልነበሩም እና ንጉስ ነጃሽ ከዛ ውስጥ የሚመደቡ ነበሩ። እንደውም በሌላ የቁርአን አያት በእኛ የቁርአን አያት በተቀራበት ጊዜ
تفيض عينه من الدمع።
አዎ እንደዛ እያለ ነጃሽን ያወድሰዋል ቁርአን። እና ሀበሻ ሀገራችን የብዙ ዘርፈ ብዙ ባለውለታችን ናትና እናከብራታለን፣ እንወዳታለን። ክፉዋን አላህ ያዝልን፣ ሀገራችንን ሰላም ያርግ። አሚን በሉ።
አሚን።
ወደ ጠሮ መስጂድ ጠሮዎች።
ጥያቄ ቁጥር 2።
ጥያቄ ቁጥር 2። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናታቸው ሲሞቱ ነቢዩ ሰለላሁ ዐለይሂ ወሰለም የስንት ዓመት ልጅ ነበሩ? ከ8 ለ6 ሐመርሃ 10 መ 4።
ለ6።
ለ6 በትክክል ተመልሷል። ለ6 የ6 ዓመት ልጅ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም እናታቸው ሲሞቱ። እንግዲህ ነብዩ ማንም አልነበረም ማለት ነው። 6 ዓመት ማለት እንደ ህልም የምታስበው እሳቤ ውስጥ የነበርክበት ወቅት ላይ ነው እናታቸው የሞተችው ሰለላሁ ዐለይሂ ወሰለም። ስለዚህ 6 በትክክል ተመልሷል። በትክክል ተመልሷል። የቲምነት ሲያየው ምን ያህል ጠንካራ እንደሚያደርግ ከልጅነት ጀምሮ አላህ ተርቢያ ሲያደርጋቸው በመከራ በመሸቃ ግን ነብዩ ብዙ ነገር አሳልፈዋል። በየቲምነት አድገው ያን ሁሉ ነገር አልፈው ነው እንግዲህ ነብይነት ደረጃ 40 ዓመት ሲመጣቸው ጅብሪል የመጣው። ስለዚህ 6 ዓመት እያሉ ሰለላሁ ዐለይሂ ወሰለም እናታቸው ሙተዋል። Okay፣ ወደ ቢላል መስጂድ ጥያቄ ቁጥር ስንት?
ጥያቄ ቁጥር 4።
ጥያቄ ቁጥር 4። ተዳፍኖ የነበረው የዘምዘም ምንጭ ዳግም እንዲመነጭ ቦታውን በህልማቸው ያዩ ማን ነበሩ? ሀ ሐሺም፣ ለ አብዱል ሙጠሊብ፣ ሐመርሃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ መ ዑመር።
ለአብዱል ሙጠሊብ።
ለአብዱል ሙጠሊብ በትክክል ተመልሰዋል። አላሁ አክበር። አብዱል ሙጠሊብ ናቸው። እንግዲህ ይሄ ዘምዘም እስካሁን ድረስ ማለቂያ የሌለው እልፎ መኻልቅ በሙሉ እዛ የተገኘ እንዳውም ወደዚህ እየቆጠረ እዛ ላልተገኘውም እየቆጠረ የሚያመጣው ዘምዘም ውሃ በአብዱል ሙጠሊብ በህልም በማየታቸው ነው ከእንደገና መንጭቶ ይሄ ሁሉ ህዝብ እየጠጣው የሚገኘው። አብዱል ሙጠሊብ በትክክል ተመልሷል። በትክክል ተመልሷል። እንግዲህ ይህንን የመጀመሪያ ዙር ጥያቄዎቻችንን የጽሁፍ ጥያቄዎቻችንን ጨርሰናል። በየቤታችሁ ሆናችሁ ፕሮግራማችንን ዘና ፈታ እያላችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁ። ይህ ልዩ የጥያቄና መልስ ውድድራችን በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ እየደረሰ የሚገኝ ጥያቄ ወይም ደግሞ እውቀት ያሸልማል የተሰኘ ልዩ የጥያቄና መልስ ውድድራችን ነው።
በዚህ ውድድር እንግዲህ ሁለቱም ተወዳዳሪዎቻችን የጠሮ መስጂድ እና ሰፈረ ሰላም የሚገኘው የቢላል መስጂድ ተፋጠዋል። ማን ያሸንፍ ይሆን? በቀሪ ውድድሮች የምናየው ይሆናል። ጥንድ ጥንድ ሆናችሁ እየመጣችሁ የተመዘገባችሁ ውድድሩን መወዳደር ትችላላችሁ። የማታውቁትን ጥያቄዎች መልስ አግኝታችሁ ትሄዳላችሁ። የምታውቁትንም እየመለሳችሁ በውድድሩ ተሳታፊ ትሆናላችሁ። አሁንም ውድድራችን አላበቃም። አብራችሁን ቆዩ። እንግዲህ ተመልካቾቻችን የምስል ጥያቄዎቻችንን ነው የምናቀርበው። የምስል ጥያቄዎቻችን በሀበሻ የሚገኙ ትላልቅ ዑለማዎች እንዲሁም ደግሞ ዱዓቶች፣ የተለያዩ መጽሐፎችን የጻፉ ሊቃውንቶች፣ በተለያየ የሙያ ዘርፍ የሚገኙ ታዋቂ ግለሰቦችን ምስሎቻቸውን፣ ታሪካዊ ቦታዎችንም ምስሎቻቸውን፣ የተለያዩ ምስሎችን ይዘን ወደ ተወዳዳሪዎቻችን እናቀርባለን። በየቤታችሁ ናችሁ ፕሮግራሙን የምትከታተሉ ሰዎች እናንተም በጥያቄና መልስ ውድድር በዚህ ምስል ጥያቄና መልስ ውድድር ላይ ተሳትፎ በማድረግ እንድትወያዩባቸውና የማታውቁትን እውቀት እንድገበዩ ከወዲሁ እንጋብዛለን። የምንጀምረው ከጠሮ መስጂድ ነው። ጠሮ መስጂድ የምስል ጥያቄ 1። በምስሉ ላይ የምትመለከቷቸው ዓሊም ማን ይባላሉ?
ዶክተር ጄላን ገመዳ።
ዶክተር ጄላን
ገመዳ።
ዶክተር ጄላን ገመዳ ናቸው እንዴ? አይደለም።
ዶክተር ጄላን ከድር።
ዶክተር ጄላን ከድር በትክክል ተመልሷል። በትክክል ተመልሷል። ዶክተር ጄላን ገመዳ ሌላ ነው። ቢላሎች የምስል ጥያቄ ቁጥር 2። በምስሉ ላይ የምታዩቸው ኢትዮጵያዊ ባለስልጣን ማን ይባላሉ?
አህመድ ሺዴ ይባላል።
ምንድን ናቸው?
ገንዘብ ሚኒስትር።
የገንዘብ ሚኒስቴር አህመድ ሺዴ በትክክል ተመልሷል። በትክክል ተመልሷል። ከሶማሌ ክልል የሚገኙ ሙስሊም ሀገር ወዳድ ፖለቲከኛ ናቸው አህመድ ሺዴ እና ሙስሊሞችን በዚህ አጋጣሚ በፖለቲካው ዘርፍ ብቅ ብቅ ማለትም እንዳለብንም እየተሰማን የመጣው እነዚህ ሙስሊም ወንድሞቻችንን ባየን ጊዜ ነውና እነሱንም አላህ ቅንቅኑን አሰርቶ መልካም መልካሙን ተግብረው ለሀገርም ለወዳጅም እንደው ለምድሯ ምሳሌ ሆነው የሚያልፉ አላህ አድርጋቸው። አህመድ ሺዴ በትክክል ተመልሷል። የምስል ጥያቄ ቁጥር 3 ለጠሮ መስጂድ። በምስሉ ላይ የምትመለከቱት ሯጭ ማን ይባላል? ፈታኝ ሯጭ ነበር አይደለ? ኢትዮጵያ ውስጥ መጥቶ ያውቃል። ይህ ሯጭ ማን ይባላል?
ሞፋራ።
ሞፋራህ፣ እንግሊዛዊ ሞፋራህ ነው። እንግሊዛዊ ሞፋራህ እዚህ ኢትዮጵያ ውስጥም training ይሰራ ነበር አይደል? የት ነበር የሚሰራው ታስታውሳላችሁ? ሀይሌ ሪዞርት ሰበታ ማን ነው ሱሉልታ ላይ እየወጣ ሞፋራህ እዛ training ይሰራ ነበር እና የኢትዮጵያ አትሌቶችን በከፍተኛ ደረጃ የፈተናቸው የነበረው ሙክታር እድሪስ ማለት ነው። ሙክታር እንድሪስ እስኪበልጠው ድረስ ሞፋራህ ፈታኝ ሯጭ ነበረ። ስለዚህ ሞፋራህ እንግሊዛዊ ሯጭ ነው። የምስል ጥያቄ ቁጥር 4 ለሰፈረ ሰላሙ ቢላል መስጂድ። በምስሉ ላይ የምታዩት ታሪካዊ ስፍራ ማን ይባላል?
ፋሲለደስ።
ፋሲለደስ የት የሚገኝ ነው?
ጎንደር።
ጎንደር። ከፋሲል ጀርባ ማን ይኖራል ብላችሁ ማን ምን ትላላችሁ? እንደ ጎንደር የምታውቁት የለም? አንድ እኮ አጠሩ። ከዳይዎቹ እስኪ ከዳይዎቹ ፋሲል አለ። ከፋሲል ጀርባ ገምት ገምት፣ አይዞህ።
ያሲን ኑሩ።
ያሲን ኑሩ በትክክል ተመልሷል። ኡስታዝ ያሲን ኑሩ ከፋሲል ጀርባ ነው ቤታቸው እና ያሲን ኑር በትክክል ተመልሷል። ይህ በጎንደር ከተማ የሚገኝ አጼ ፋሲል ያስገነቡት ታሪካዊ ስፍራ ነው። ታሪኮቻችንን ማወቅ የጋራ ታሪኮቻችንን ደግሞ መጻፍም ማወቅም የኛ ኃላፊነት ነውና በታሪክ ዘርፍ ጥናት የምታጠኑ ሰዎች ታሪክን እያወጣችሁ የአጼ ፋሲልን እንደጻፋችሁ ሁሉ የጎዜ መሳጅድንም የጡሩ ሲናንም እየጻፋችሁ የታሪክ እኩልነትን የታሪክ ማንነትን እዚች ሀገር ላይ ፈጥረን ማለፍ ይኖርብናልና በየቤታችሁ ናችሁ ፕሮግራማችንን የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን እንዲህ አይነት ጥያቄ የምናነሳው ሀገራችንን ማወቅ ሀገራችንን ሁለንተናዊ ገጽታዋን በግንባታዋም በማፍረሱም ጉዳይ ላይ የእኛ እጅ አለበት። ሀገር ከተገነባ እኛም አለንበት። ሀገር ከፈረሰ እጃችን አለበት። መፍረሱ ላይ እጃችን እንድንሰበስብ፣ ሀገር ግንባታው ላይ ግን ተቀዳሚ ተሰላፊ እንድንሆን እና ሀገራችንን ታሪኳንና ሁለንተናዊ ትውፊቷን ማወቅና መጠበቅ የሁላችንም ኃላፊነት ነው።
ይህን ለዚህ ብለን ነው እንዲህ አይነትም ጥያቄ ወደ እናንተ የምናቀርበው። ስለዚህ አጼ ፋሲል ያስገነቡት የፋሲል ግንብ በትክክል ተመልሷል። ይህ እውቀት ያሸልማል የተሰኘ ልዩ ጥያቄና መልስ ውድድራችን ነው። በዚህ ውድድር አንደኛ የወጣ አካል ከፍተኛ ሽልማት ያገኛል። ይህንን ውድድር መሳተፍ የምትፈልጉ በጄሉ ሚዲያና ኮሚኒኬሽን ስልክ ቁጥር ከስር በሚጻፈው ስልክ ቁጥር እየደወላችሁ መመዝገብና መወዳደር ትችላላችሁ። የማታውቁትን እውቀቶች አውቃችሁ ትሄዳላችሁ። አንደኛም አሸናፊ ከሆናችሁ ከፍተኛም ሽልማት ታገኛላችሁ። በጠሮ መስጂድና በቢላል መስጂድ መካከል የሚደረገው ውድድር አሁንም እንደቀጠለ ነው። የምስል ጥያቄውን ሁለቱም እኩል ነጥብ አግኝተዋል። ቀጣይ የምንሄደው ወደ ድምፅ ጥያቄ ነው። ከድምፅ ጥያቄ በኋላ ደግሞ የምልክት ጥያቄ ይኖረናል። በዚህ ውድድር በየቤታችሁ ሆናችሁም ይህንን ውድድር እየተከታተላችሁ እንድትሳተፉ እንጋብዛለን። አብራችሁን ቆዩ። በየቤታችሁ ናችሁ ፕሮግራማችን የምትከታተሉ የአፍሪካ ቲቪ ተከታታዮቻችን፣ ይህንን ጥያቄና መልስ አሁን ላይ የደረሰበት ሰዓት የድምፅ ጥያቄና መልስ ነው። የድምፅ ጥያቄ ቁጥር 1 ለቢላል መስጂድ።
አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን ምክክር መውደዱ።
የኔን ድምፅ ጠይቃቸው።
ከአላህ ውጭ ሌላ አላህ የለም የፈጠረን፣ ሌላ ቁርአን የለ ጥላቻ አልመከረን። ፈጣሪም ነብዩም ሕጉም አንድ ሆኖ ሙስሊም በማን ትእዛዝ ይለያይ ተቃርኖ።
ይህ ሙነሽድ ማን ይባላል?
ሙነሺድ መሐመድ አወል ሳላህ።
ሙነሽድ መሐመድ አወል ሳላህ በትክክል ተመልሷል። እንግዲህ ሙነሽድ መሐመድ አወል ሳላህ የተለያዩ ነሽዳዎች አሉት አይደል? አይደል? አዎ። ለምሳሌ የምታስታውሰው እስኪ ማለት የምታስታውሱት በጣም አንጀታችሁን የገባ ነሽዳ መሐመድ ከለቀቃቸው የተለያዩ ነሽዳዎች እንደ ሁሌ የማይረሳ ነሽዳዎች አሉት እና እስኪ የምታስታውሱት።
ማለት ስለ ራሱ ማለት ወንጀልን እንትን የሚልበት ወይ ደስ ይለኛል።
እስኪ አስታውሱ።
ላንተ ነበር ሆዴ ይህን ማድረጌ ምናምን እንትኑን ባላውቀውም ሙሉን እንትኑ idea ው ደስ ይለኛል።
እምልህ ስለ ራሱ ህይወት ትርጉም አላት።
ስለ ራሱ ባይሆንም እሱም ትርጉም አላት የሚለው።
ህይወት ትርጉም አላት። እሺ፣ ህይወት ትርጉም አላት። እስኪ ታቀነቅነዋለህ? ቅድም ባሳየህ ድምጽ ግጥሙን አትችለውም?
ግጥሙን አልችልም።
Okay፣ ግጥሙ አትችለውም። ግጥሙ የምችለው ነሽዳ የመሐመድ አወል ሳላህ ማን ነው?
እኔ እንትን የሚለውን ነው የምችለው፣ አንድ ላይ የነሸዱት።
ምን?
ፊዳከ።
ፊዳከ።
እሱ ነው።
እስኪ ፊዳከን ባህላ እስኪ ለተመልካቾቻችን።
ፊዳከ አቢ ወኡሚ ያ ረሱለላህ፣ ፊዳከ አቢ ወኡሚ ያ ረሱለላህ፣ ያ ረሱለላህ። ውዱን ነቢ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔም ቢበረታም ያንቶስ ክብር አይቀንስም። ውዱን ነቢ ሳያውቋቸው ባልዋሉበት ሲያነሷቸው ምን ሐዘኔም ቢበረታም ያንቶስ ክብር አይቀንስም።
Wow wow wow! አላሁ አክበር፣ አላሁ አክበር። የሚገርም ነው። ምንድን ነው ከአሁን በፊት ነሽዳ ሞክረህ ታውቃለህ? አታውቅም? ለመጀመሪያ ጊዜ ነው። እንደው ብቻህን ዝም ብለህ አንዳንድ ጊዜ መፈከሪያ ማለት ነው፣ ወይም ደግሞ እንደ ማሰላሰያ ሆኖ ያውቃል ነሽዳ ታንጎራጉራለህ? የሚገርም ድምፅ ነበረ። የሚገርም እኔ ራሱ ሰንገህ ነው ያስገኝና ከዚህ በኋላ ግጥም አይዞህ እሺ እንሰጣቸዋለን ግጥም ኢንሻአላህ። ወደ ጠሮ መስጂድ፣ ጠሮ መስጂድ የድምፅ ጥያቄ ቁጥር 2።
The woman is not allowed to inherit. She does not have any share in the property left behind by her family members. But in Islam, the woman inherits. There are on many occasions where non-Muslims, they object and they say, fine, in Islam women do inherit, but why do they inherit half?
የዚህ ዓለም አቀፋዊ የ comparative religion ባለሙያ ማን ይባላል?
ዶክተር ዛኪር ናይክ።
ዶክተር ዛኪር አብዱልከሪም ናይክ። አላሁ አክበር፣ በትክክል ተመልሷል። አብዱልከሪም ናይክ እስኪ እንደው ብዙ የስራዎች አሉት አይደለ? እኔ ራሱ ማስታውሰው ምንድነው ነይሄ ነይሄ ዝራቢ ነይሄ ታስታውሱታላችሁ? ليس كمثله شيء وهو السميع البصير እኮ ነው። አንድ ጓደኛዬ ነይሄ ነይሄ ዝራቢ ነይሄ ይላል ዛኪር፣ እሱን የሚመስል አንዳች ነገር የለም እንደማለት ነው። እና ይሄንን ሲል ጓደኛዬ ነውና ኢምራን ይባላል። ይህን ፕሮግራም እየተከታተለ ከሆነ በደንብ ይስቃል፣ እርግጠኛ ነኝ። ኢምራን ኢምራን አልኩት። ነይሄ ነይሄ ዝራቢ ነይሄ ማለት ምን ማለት ነው አልኩት። አይ አላውቀውም አለኝና ትንሽ ረበድ ብሎ አወቅኩት አወቅኩት አለኝ። ምን ማለት ነው እለዋለሁ። ምከረው ምከረው እምቢ ካለ መከራ ይምከረው ማለት ነው። እና ከዶክተር ዛኪር ስራዎች እስኪ የምታስታውሱት ምን ምን ስራዎች ሰርተዋል? በኢትዮጵያ ውስጥ VCD ይታወቃል በሰፊው አይደለ? እስኪ እንደው አንዱን VCD ስም ጥራልኝ እስኪ። ለምሳሌ ዶክተር ዊሊያም ካምቤል ጋር ያደረገው ክርክር ይታወቃል ዓለም ላይ አይደለ? ፕሮቴስታንቱ ዶክተር ዊሊያም ካምቤል እና መጽሐፍ ቅዱስና ቁርአን በሳይንስ መነጽር በሚል አንድ ሲዲ። ሌላ ደግሞ እስኪ ጥራ። Terrorism in Islam ምን monopoly የሚል ካሴት አለዋል። ሌላ እስኪ።
ስማቸው ትዝ አይለኝም፣ ግን ብዙ ኮንፈረንሶች ላይ እነዚህ debate ኦች ላይ ብዙ ሲሳተፍ ነው።
አዎ። እንዴ እኛ እኮ ኢትዮጵያ ውስጥ በተለይ በቁርአንና ሳይንስ የማይተዋወቁ ሁሉ ይመስለን ነበር እኮ። መጣና ጭራሽ ስለማታውቁ ነው እንጂ ቁርአን ማለት not a book of science አለ፣ የሳይንስ መጽሐፍ አይደለም አለ። Sign of science ነው አለ። ሳይንስን የሚያመላክት መጽሐፍ ነው አለ። እና ስለ astronomer ሲያወራ፣ ስለ አርኪኦሎጂ ሲያወራ፣ ስለ ባዮሎጂ ሲያወራ እኮ ጉድ ነው አይደለም እንዴ? እንግዲህ በየቤታችሁ ናችሁ ፕሮግራማችን የምትከታተሉ ሰዎች ዛሬም የዶክተር ዛኪር ናይክን ስራ እየተከታተላችሁ እውቀታችሁን እንደምታዳብሩ ተስፋ አደርጋለሁ። የድምፅ ጥያቄ አንዳንድ ጥያቄ ጠይቀናቸዋል። የድምፅ ጥያቄው በዚህ ያበቃል። አሁን ወደ ምልክት ቋንቋ ጥያቄ ነው የምናልፈው። በምልክት ቋንቋ ጥያቄዎቻችን የሆነ ምስል እናሳያቸዋለን። ያንን ምስል በምልክት በመግለጽ አንዱ አንዱን እያስረዳ አሸናፊውን የምንለይበት የመጨረሻ ውድድራችን ነው የሚሆነው። አብራችሁን ቆዩ። ምስልን በምልክት የመግለጽ ጥያቄ ቁጥር 1 ለጥሮ መስጂድ።
Remote።
Remote። አላሁ አክበር፣ በትክክል ተመልሷል። Remote። የምስል ጥያቄ ቁጥር 2 ለጠሮ መስጂድ።
ማንጎ፣ ብርቱካን።
ቀጥለው። ማንጎ፣ ብርቱካን።
Apple።
Apple በትክክል መልሶታል። Apple፣ ጎበዝ ናችሁ። Apple በትክክል ተመልሷል። የምስል ጥያቄ 1ና 2 ለጠሮ መስጂድ ሁለቱንም አግኝተውታል። ቀጣይ ተወዳዳሪያችን የሚሆኑት ምንድን ነው? መሳለሚያ የሚገኘው ወይም ደግሞ ሰፈረ ሰላም የሚገኘው ቢላል መስጂድ ነው። ቢላል መስጂዶች ወደዚህ ትመጣላችሁ። የምስል ጥያቄ 3 ለቢላል መስጂድ። ቢላል ሰፈረ ሰላም የሚገኘው ቢላል መስጂድ።
Headphone።
Headphone በትክክል ተመልሷል። አንተ ጎበዝ ነህ። እሺ ጎበዝ ነህ። Headphone እንዴት ነው ያስረዳ? እስኪ አንተ አስረዳ እስኪ። እንዴት ያስረዳ? Okay በጣም ቀላል ነው።
ሞባይል መሆኑ።
Okay፣ ምስልን በምልክት የመግለጽ ጥያቄ 2 ለቢላል መስጂድ።
ቴኒስ፣ ground tennis ማለት table tennis ማለት ነው።
Table tennis ምን በጣም በል።
Ground tennis።
Okay፣ እንደተመለሰ እንያዝለት፣ እንደተመለሰ እንያዝለት። ምክንያቱም ground tennis፣ ቴኒስ ብዙ አይነት ቴኒስ አለ።
Table tennis አለ። Table tennis ግን እየጠየቀ ያለው እሱ መጫወቻው ምናምን ሳይሆን table ኡን ነው፣ ቦርዱን ማለት ነው። እና የ table board ነው፣ ግን ተመልሷል፣ ተመልሷል። እናመሰግናለን። ቢላሎች table tennis ትጫወታላችሁ? ጎበዝ ነህ እ?
እኔ እጫወታለሁ።
ትጫወታለህ። አንተ ሞክረህ ታውቃለህ? እንዴት ነው? ቆንጆ ስፖርት ነው አይደል? አዎ። እንደውም አንዳንድ ተመልካች እኮ ቋ ቋ ሲል በየቤታችሁ ናችሁ ፕሮግራማችንን የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን፣ ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ ይደርስ የነበረ ልዩ የጥያቄና መልስ ውድድራችን ነው። በዚህ እውቀት ያሸልማል በተሰኘ ልዩ የጥያቄና መልስ ውድድር አንደኛ የወጣ አካል ዳጎስ ያለ ወይም ከፍተኛ ሽልማት ያገኛል። በዚህ ውድድር አሸናፊ የሆነው የጠሮ መስጂድ ነው። የጠሮ መስጂድ በቀጥታ ወደ ሌላ ዙር ሲያልፍ፣ ይህንኛው ቢላል መስጂድ ሌላ ውድድር ይጠብቀዋል። ያንን ውድድር ካሸነፈ ወደ ቀጣዩ ዙር ያልፋል ማለት ነው። ስለዚህ ሁለቱንም ከልብ እናመሰግናለን። በውድድራችን የተለያዩ ጠቃሚ መልእክቶች ወደ እናንተ እንደተላለፉ ተስፋ እናደርጋለን። የተመለሱ ጥያቄዎችም ያልተመለሱትም እውቀቶች ናቸውና እናንተ ጋር ሲደርሱ በተለይ ልዩ እውቀትና ልዩ መዝናናትን ይፈጥራል ብለን ተስፋ እናደርጋለን። በየቤታችሁ ናችሁ ፕሮግራማችን የምትከታተሉ የዚህ ፕሮግራም ታዳሚዎች ጥንድ ጥንድ እየሆናችሁ በመምጣት መስጂድ ጀማዎች መስጂዶቻችሁን እየወከላችሁ፣ ጓደኛማቾች ጥንድ ጥንድ ሆናችሁ፣ ተቋምና ድርጅት ያላችሁ ድርጅቱና ተቋሞቻችሁን እየወከላችሁ፣ የተለያየ የስራም ዘርፍ ላይ የምትገኙ ወንድሞች እየመጣችሁ የተመዘገባችሁ መወዳደር ትችላላችሁ። ዳጎስ ያለም ሽልማት ታገኛላችሁ። ይህንን ፕሮግራም ስፖንሰር ማድረግ የምትፈልጉ በዚህ በምታዩት ስልክ ቁጥር እየደወላችሁ እየተመዘገባችሁ ምርትና አገልግሎቶቻችሁን ማስተዋወቅ ትችላላችሁ። ላለሁኝ ፕሮግራሙን እየመራሁ አብሬያችሁ የቆየሁት አህመድ ባቲ ነበርኩኝ። ለመሰናበቻ አንድ ቁርአን።
أعوذ بالله من الشيطان الرجيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وتسليما. صدق الله.
لقد كان لكم في رسول الله أسوة حسنة፣ በነቢዩ መሐመድ በነቢያችሁ መልካም የሆነ ምሳሌን ታገኛላችሁ ይለናል ቁርአን። ከዚህ የቁርአን አያት ጀምሮ እስካቆመበት ድረስ ያሉት የቁርአን አያቶች ልዩ መልእክት ነበራቸው። ከልብ እናመሰግናለን። ፕሮግራማችን ለመወዳደር እዚህ ድረስ ስለተገኛችሁ አመሰግናለሁኝ። ሰላም አለይኩም። ኢንሻአላህ በጣም እናመሰግናለን። ፕሮግራሙን እየመራሁ አብሬያችሁ የቆየሁት አህመድ ባቲ ነበርኩኝ። በሚቀጥለው ሳምንት በሌላ ውድድር እስኪንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب الله دستوري وخير الخلق أسوتنا.